በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁለተኛ ታላቁ ጻድቅ አባ ኪሮስ ነው። ታሪኩም እንዲህ ነው። የአባቱ ስም አበያ ነው፣ ንጉሥ ነበረ። የእናቱ ስም ሜናሴር ትባላለች። መካን ሆና 30 ዓመት ኖረች። ዘወትር ልጅ ይሰጣት ዘንድ እግዚአብሔርን ትለምን ነበር። የለመኑትን የማይረሳ አምላክ ስእለቷን ሰምቶ ሁለት ልጆችን በአንድ ጊዜ ሰጣት። ታላቁን ቴዎዶስዮስ፣ ታናሹን ዲላሶር አለቻቸው። በመልካም አስተዳደግ በሃይማኖት አሳደጋቸው። አባታቸው አበያ አረፈ። ቴዎዶስዮስ በአባቱ ዙፋን ነገሰ። ዲላሶር ዓለምን ንቆ በሌሊት ወጥቶ ወደ ተራራ ሄደ። በዋሻ ገብቶ 10 ቀን ተቀመጠ። መንፈስ ቅዱስ ተገልጾ ኪሮስ ብሎ ጠራውና ባንተ ጸሎት ብዙ ነፍሳት ይድናሉ፣ ወደፊትህ ሂድ፣ ታላቅ ባህታዊ መነኩስ ታገኛለህ፣ የምንኩስናን ልብስ ልበስ አለው። ተነስቶም ተጓዘ። ከታላቁ ባህታዊ ከአባ በብኑዳ ተገናኘ። የምንኩስናን ልብስም አለበሰውና በብሕትውና በጾም በጸሎት ተወስነው ሲኖሩ ሰማያዊ ኅብስት እየወረደላቸው ይመገቡ ነበር። አበዊነሰ መና በልዑ በገዳም በከመ ጽሑፍ ኅብስተ እምሰማይ ወሀቦሙ ይብልዑ። አባቶቻችንስ ሊበሉ እንጀራ ከሰማይ ሰጣቸው፣ በምድረ በዳ መና በሉ ተብሎ እንደ ተጻፈ ዮሐንስ ምዕራፍ 6 ቁጥር 31። ከዕለታት አንድ ቀን ከአስቄጥስ ገዳም የወጣ አንድ ሰይጣናዊ መነኩሴ ወደ መነኑበት ዋሻ ደረሰና እንግዳ በመምሰል ከበዓታቸው ሄዶ የመሸብኝ የእግዚአብሔር እንግዳ አሳድሩኝ አላቸው። ለፈተና እንደ መጣ አወቁና አናሳድርም እንዳይሉ በእኔ ስም እንግዳ የተቀበለ የዘላለም ሕይወት ያገኛል የሚለውን አሰቡ። እንዳያሳድሩት የመለኮት ምስጢር ሊገለጽባቸው ሆነ። ብዙ ሰዓት ተጨናነቁና የእንግድነቱ ክብር ይበልጣል ብለው አስገቡትና ገብቶ ቢመለከት የሰው ልጅ ከሚመገበው ምግብ ምንም የለም። አባቶቼ ምን እንበላለን ብሎ ጠየቀ። አባ በብኑዳም አባቴ ለምን በልብህ ክፉ ታስባለህ? አለው። ሲነጋገሩ ሰርክ ደረሰ። አባ በብኑዳም አባቴ አባ ተነስ እንጸልይ ብሎ ተነስተው አቡነ ዘበሰማያት ጸሎት ወንጌልን ጸልየው ሲጨርሱ መልካም መዓዛ ያለው ወይንና ኅብስት ይዞ ቅዱስ ሚካኤል ከሰማይ ወረደላቸው። አባ በብኑዳም ሰግዶ ተቀበለው። ያ እንግዳ መነኩሴ ግን አልታየውም ነበር። እኔ ያላየሁት ከወዴት መጣ እያለ ተጠራጠረ። አባ በብኑዳም አባቴ ለምን በልብህ ክፉ ታስባለህ? ብሎ ወይንንና ኅብስት ብላ ብለው ሰጡት። ሰይጣናዊ መነኩሴም እንዳይበላው ፈራ። ያቃጥለኛል ብሎ አልበቃምና ደብቆ ይዞት አደረ። በማግስቱም ወደ መጣበት ይሄድ ዘንድ ተነሳ፣ ቆመ። ከተቀበረ በኋላ ለመሄድ ቢጀምር መሸበትና ከበዓቱ ሳይመለስ አደረ። ማለዳ ሲነጋ ተነስቶ ወደ በዓቱ ደረሰ። መምህሩን አባ በብኑዳን እግዚአብሔር ተቀይሞበት አንበሳ ከጫካ ወርዶ ሰብሮ በልቶት አገኘው። አባ ኪሮስም ባጣው ጊዜ አንበሳ እንደበላው አውቆ ምርር ብሎ አልቅሶ፣ ያ ሰይጣናዊ መነኩሴም በነገሩ ተጸጽቶ በገመድ ታንቆ ሞተ። እንደ ይሁዳ በሐብለ እዴሁ ተሐንቀ ወሞተ ይሁዳ እንዲል። ከዚህ በኋላ አባ ኪሮስ በምድር ላይ ወደቀና መምህሬን አባ በብኑዳን እግዚአብሔር አስነስቶ በሕይወት ካላሳየኝ አልነሳም ብሎ ምንም ምን ሳይቀምስ አፉን ከጸሎት ሳያቋርጥ 40 ዓመት በምድር ላይ ተኛ። አፈሮች ተከመሩበት፣ ሥሮች ለመለሙበት፣ ዛፎች በቀሉበት። ከዚህ ሁሉ ገድል በኋላ እግዚአብሔር ጽናቱን አየና ወዳጄ ኪሮስ ሆይ ተነስ፣ ጸሎትህ በእኔ ዘንድ ታላቅ ሆናለችና አለው። ጨካኝ ተጋዳይ የሆነ ኪሮስም መምህሬን አባ በብኑዳን በሕይወት ካላሳየኸኝ አልነሳም አለ። እግዚአብሔርም ጽናቱን አየና አናብስቱን ጠርቶ የአባ በብኑዳን ሥጋ ትፋው አላቸው። አናብስቱም ተፉት። እግዚአብሔርም ወዳጄ በብኑዳ ተነስ፣ በወንድምህ በኪሮስ ጸሎት እንድትነሳ አድርጌሃለሁና አለው። እስመ ጸሎተ ጻድቅ ትገብር ኃይለ፣ የጻድቅ ሰው ጸሎት ታላቅ ነገርን ታደርጋለችና እንዳለ ሐዋርያው ያዕቆብ ምዕራፍ 5 ቁጥር 16። ያን ጊዜ አባ በብኑዳ በሕይወት ተነሳ። አባ ኪሮስም ደስ አለውና ፈጣሪውን አመሰገነ። ከመምህሩ ከአባ በብኑዳ ጋርም አንገት ለአንገት ተያይዘው እየተለቃቀሱ ተሳሰሙ፣ በእግዚአብሔርም ተደሰቱ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ለአባ ኪሮስና ለአባ በብኑዳ የምሕረት ቃል ኪዳን ሰጣቸው። በስማቸው ለመጸወተ፣ ጽላታቸው ባለበት ለጸለየ፣ ለቤተ ክርስቲያናቸው መባውን የሰጠ እስከ 15 ትውልድ እምርልሃለሁ ብሎ ነፍሳቸውን ከሥጋቸው እንዲለዩ አደረገ። ከዚህ በኋላ ነፍሳቸው ከሥጋቸው ተለየ፣ ሥጋቸውም በከበረ ቦታ ተቀመጠ። ነፍሳቸውም መላእክት በብዙ ደስታ ወደ ገነት አገቧቸው። እስመ በብዙኅ ሕማም ሀለወነ ንባእ ለመንግሥተ እግዚአብሔር፣ ወደ እግዚአብሔር መንግሥት በብዙ መከራ ልንገባ ያስፈልገናል እንዳለ ቅዱስ ጳውሎስ። አባ በብኑዳና አባ ኪሮስ በብሕትውና መኖራቸውና መና ሰማያዊ መመገባቸው ነው። ያ ሰይጣናዊ መነኩሴ በእንግዳ ተመስሎ ከበዓታቸው መግባቱ፣ የተቀበለውን ኅብስት ይዞ መውጣቱ፣ መልአኩ እጁ ታንቆ መሞቱ ነው። አባ ኪሮስ አባ በብኑዳ መራባቸው ነው። አባ ኪሮስ ልመና መሄዱ ነው። አባ በብኑዳን አንበሳ መብላቱ፣ አባ ኪሮስ 40 ዓመት ምድር ላይ ተኝቶ መጸለዩ፣ ዛፎች ሳሮች በሰውነቱ ላይ መብቀላቸው ነው። በ40 ዓመቱ መነሳቱ፣ አባ በብኑዳን አንበሶች መትፋታቸው፣ በሕይወት መነሳቱ ነው። ነፍሳቸው መንግሥተ ሰማያት መግባታቸው፣ ሥጋቸው በክብር መቀመጡ ነው። ኅብስተ ሰማይ በመመገባቸው ማርያም ድንግል ሕዝበ እስራኤል ናቸው። በጸሎት እንጦንዮስ፣ ጳውሊ፣ መቃርስ፣ ገብረ መንፈስ ቅዱስ፣ እንጦንዮስ፣ ተክለ ሃይማኖት ናቸው።